ልክ እንደ አባ ጊዮርጊስ ዘጋስጫ የአምላክን እናት ፊቷን ለማየት የተመኙ ብዙዎች ቅዱሳን ነበሩ። ለምሳሌ ያህል ከቅዱሳን አበው መካከል አባ ይስሐቅ እመቤታችንን በፍጹም ልቦናው ከመውደዱ የተነሳ ከሰርክ ጸሎት በኋላ ሌሎች መነኮሳት ለምኝታ ወደ በዓታቸው ሲሄዱ እርሱ ወደ ቤተ ክርስቲያን በመሄድ በቅድስት ድንግል ማርያም ስዕል ፊት ቆሞ በፊቷ እየተማለለ 300 ስግደትን እየሰገደ በእያንዳንዱ ስግደቱ ላይ ጌታዬ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትን አሳየኝ እያለ በመጸለይ ለ7 ዓመት ከቆየ በኋላ በሰባተኛው ዓመት በታላቅ ግርማ ተገልጻለት የአምላክን እናት ፊቷን ለማየት በቅቷል። እርሷም እንደሚሻ ብትጠይቀው በታላቅ መንፈሳዊ ደስታ በመሆን የንግሥተ ሰማይ ወምድር የእርሷን ገጽ ያዩ ዓይኖች ሌላ ነገር ማየት እንደማይፈልጉና ከልጇ እንድታማልደው ብቻ እንደሚፈልግ ነግሯት እርሷም ከ3 ቀን በኋላ እንደሚያርፍ ክፍሉም ከእርሷ ጋር መሆኑን ገልጻለት ባርካው አድርጋ መልኳን አይቶ በሦስተኛው ቀን ይህ ቅዱስ አባት አርፏል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር